ጥበበኛዋ ሴት። ከዕለታት አንድ ጊዜ ከአንድ ሩቅ መንግሥት አንድ ሽማግሌ ሰው በአንድ ትንሽ መንደር ውስጥ ይኖር ነበር። ከአንድ ልጁ ከሌላ ብርታት ላይ ባይሆን እጅግ በጣም ይደኸይና እጅግ በጣም አሰቃቂ አሟሟት ይሞት ነበር። እርሷ በጣም ጎበዝ፣ ጠንቃቃ፣ እንደ መልኳ ውበትና ጥበበኛ የሆነች ሴት ነበረች። በእያንዳንዱ ቀን በገበያ ቦታ እየወጣች ምጽዋት ትለምን ነበር። ይሁን እንጂ ለምግብ እንኳ የሚሆን ገንዘብ ለማግኘት ይቸገሩ ነበር። አንዳንድ ምሽት አልፎ ሳይበሉ ባዶ ሆዳቸውን ሁሉ ያድሩ ነበር። በአንድ ሌሊት ልጁ ስትዘመር ሽማግሌው ሰው ነቅቶ አያት። በጣም አዘነ። የኔ ውድ ልጅ፣ እንደዚህ አይነት የስቃይ ኑሮ እንድትኖሪ ስላደረግኩሽ በጣም አዝናለሁ። ምን ነው በቻልኩና መልካም ነገር ባደረግኩልሽ አላት። አንተ ስለ እኔ ምንም አትጨነቅ አባቴ። አንተ እስከ ዛሬ በሰጠኝ ነገር በጣም ደስተኛ ነኝ። እናም ስለ ዛሬው ምግብ ይቅር አታስብ፣ ነገ በደንብ እሰራለሁ አለችው። ይሁን እንጂ ሽማግሌው እንዳዘነ ነው። ልጁን አለምንም ገደብ ስለሚወዳት ምት የሚለውን ነገር ሁሉ ሊሰጣት ይፈልጋል። ሌሊቱን ሙሉ እንቅልፍ እምቢ ብሎት ምን ማድረግ እንዳለበት ሲያሰላስል ነበር ያደረው። ጨረቃዋን እንዳተኩሮ ያየ አንድ መልስ እንድትሰጠው ይጠብቅ ነበር። በሚቀጥለው ቀን ሽማግሌው ሰው ወደ ቤተ መንግሥት ሄደ። ሲመለከት ንጉሡ በሽማግሌው ሰው ላይ አፈጠጠበት። ከላይ እስከታች አየው። ምን እንደሚፈልግም ማወቅ ፈልጓል። ንጉሥ ሆይ፣ በእርሶ ፊት መቅረብ ታላቅ ክብር ነው። እባክዎ እኔ ወደዚህ የመጣሁት እርስዎ ካለዎት የወርቅ ሳንቲም ጥቂት እንዲሰጡኝ ብዬ ነው። እርስዎ ይህንን ቢያደርጉልኝ ሁለተኛ አልጠይቅዎትም አለ ሽማግሌው። ይህ እንዲህ ቆሻሻ ለብሶ የመጣ ሰው እንዴት የመኳንንት ንግግር ቻለበት? ማን አስተምሮት ይሆን? እንዴት ሊሆን ይችላል? አለ ንጉሡ። እንዴት መናገር እንዳለብኝ ያስተማረችኝ ልጄ ናት። እርሷ እንደምትለው እነዚህ ቃላቶች ዋጋ የማይወጣላቸው ቁም ነገሮች ናቸው። እርሷ በጣም ብልህና አዋቂ ነች። ያለ እርሷ ምንም ነኝ አለ ሰውየው። እንደዚያ ከሆነ እኔ ራሴ ልፈትናት እፈልጋለሁ። እነዚህን እንቁላሎች ወደ ልጁ ውሰዳቸው። እናም ጫጩት እንዲፈለፍሉት አድርጋቸው። ይሁን እንጂ የተፈለፈሉ እንቁላሎች ካላመጣችሁ ትቀጣላችሁ። እኔ ማየት የምፈልገው ነገር የተፈለፈሉ እንቁላሎችን ነው። ሽማግሌው ሰው ልቡ ተሰብሯል። ወደ ቤቱ ሲመለስም በጣም አዝኗል። ስለዚህም ለልጁ ሁሉንም ነገር ነገራት። ልጄ ሆይ፣ አሁን ምን ማድረግ ይኖርብናል? ንጉሡ የሰጠኝ አንድ ቅርጫት እንቁላል ይሄው አለ ሽማግሌው። ለምን እነዚህ እንቁላሎች እኮ ተቀቅለዋል፣ መፈልፈል አይችሉም አለች። ምን? ስለዚህ እንዳለው ልንቀጣ ነው ማለት ነው አለ ሽማግሌው። አትጨነቅ አባቴ፣ ግባና እረፍ። አሁን ለዚህ ነገር መልስ አገኝለታለሁ አባቴ አለችው። ሽማግሌው ሰውም ሄዶ አረፈ። ልጁ እንድታሰብም ተዋት። ቀኑ ሲመሽም ላይላ አባቷን ልታናግረው ወደ አባቷ ሄደች። አባቴ፣ አሁን የምነግርህ ነገር ስማ። ይህንን የተቀቀለ ባቄላ ውሰድ፣ በእርሻም ላይ አብቅላቸው። ንጉሡም በዚያ ሲያልፍ ጮክ ብለህ እንዲህ በል፣ ኦ እነዚህ የተቀቀሉ ባቄላዎች ይብቀሉ፣ ምርቱም መልካም ይሁን። እናም እርሱ ሲጠይቅህ ልክ የተቀቀለ እንቁላል ጫጩት ሊፈለፍል እንደሚቻል ይህም ይሆናል በለው አለችው። ሽማግሌውም እንደ ተመከረው አደረገ። ልክ እርሻውን መቆፈር ሲጀምር ንጉሡም በፈረስ ያልፍ ነበር። ሽማግሌውም ድምፁን ከፍ አድርጎ ጮኸ። ኦ እነዚህ የተቀቀሉ ባቄሎች ይብቀሉ፣ ምርቱ መልካም ይሁን አለ። ንጉሡ ይህንን በመስማቱ በጣም ተደንቋል። ፈረሱንም ካቆመ በኋላ ሽማግሌውን ሰው ጠራው። ንገረኝ እስኪ እንዴት ነው ከተቀቀለ ባቄላ የሚሰበሰብ ምርት የሚገኘው? ይህ በፍጹም አይሆንም አለ። አንድ ነገር ግን ይቻላል እኮ ንጉሥ ሆይ፣ ከተቀቀለ እንቁላል ውስጥ ጫጩት ሊገኝ እንደሚቻል እንዲሁም ይሄ ይቻላል አለ ሽማግሌው። ንጉሡ ይህንን ምላሽ ሲያገኝ በጣም ማሰብ ጀመረ። ይህንን የምታደርገው የሽማግሌው ልጅ እንደሆነች ገመተ።
ይህንን የተልባ ገመድ ተሸከም፣ እንጨት ውሰድና ወደ ገመድነትና ወደ መቅዘፊያነት ቀይረህ ለመርከብ የሚያስፈልገውን ሁሉ አውጣበት። ይህንን ካላደረግ ቅጣት አለባችሁ አለ ንጉሡ። ያ ምስኪን ሽማግሌ የበለጠ አዝኖና ተረብሾ ወደ ቤቱ ተመለሰ። የሆነውን ሁሉ ለሴት ልጁ ነገራት። ምንም አትጨነቅ አባቴ፣ ሁሉም ነገር ደህና ይሆናል። አሁን መሽቷል፣ እንተኛ፣ ነገ ለሁሉም መልስ ይኖረናል አለችው። የሚቀጥለው ቀን ሌላ አንድ ትንሽ ቁራጭ እንጨት ይዛ መጣች። ይህንን ወደ ንጉሡ ውሰድ። ይህንን የእንዝርት መዘወሪያ ሰብሮ ውስጡ ያለውን ማውጣት ከቻለ እኔ የሚጠይቀኝን ሁሉ ለማድረግ ዝግጁ ነኝ አለችው። ስለዚህም ሽማግሌው ሰው ወደ ንጉሡ ሄዶ የላይላ መልእክት አስተላለፈ። ልጄ እውነትም ብልህ ነች። ይሁን እንጂ ገና ተስፋ አልቆረጥኩም። ይህንን የውሃ መቅጃ ስጣት። በዚህ የባህሩን ውሃ በሙሉ ቀድታ ባዶ ታድርገው። ባህሩም ውሃ አልቆ ልክ እንደ ሜዳ ይሁን። ይህንን አድርጉ፣ ያለበለዚያ ግን የሚቀጥለውን ቀን በፍጹም አታዩትም አለ ንጉሡ። አሁንም ሽማግሌው በጣም በፍርሃት ወደ ቤት ሄደ። የተሰጠውንም ብርጭቆ በጥንቃቄ ይዟል። ልጁን ላይላን ሲያናግራት ያለቅስም ነበር። ላይላ ንጉሥ በመጨረሻ ከአቅም በላይ ትእዛዝ ነው የሰጠን። እንዲህ ብሎት ባህሩም በዚህ ብርጭቆ የቀዳሽ ሙልት አድርገሽ ጨርሹ አላት። እንዴት የሚያምር ብርጭቆ ነው! በጣም ጥሩ። ዛሬ ማታ ላይ ለንጉሡ የሚሆን መልስ ይዤ ቀርባለሁ። አባቴ ምንም አትፍራ፣ ምክንያቱም ምንም አይነት የሚያሰጋ አደጋ አይመጣብንም አለችው። በዛ ቀን ላይላ እሷ ራሱ ወደ ቤተ መንግስቱ ሄደች። ንጉሡ ውበቷን ሲያይ በጣም ነበር የተደነቀው። እዚህ የመጣሽው ሽንፈትሽን ልትቀበይ ነው አላት። በፍጹም ንጉሥ ሆይ፣ እኔ የመጣሁት ወደ ባህሩ የሚፈሱትን ወንዞች በሙሉ እንድታስቆምልኝ ልጠይቅህ ነው። ከዛም እኔ ባህሩን ቀድቼ አደርገዋለሁ አለችው። ንጉሡ በመልሷ እየተደነቀ ጥበበኝነቷን አየ። አንቺ በጣም ጎበዝ ስለሆንሽ ፈተናሽን በሙሉ አልፈሻል። ነገር ግን እስኪ አንድ ጥያቄ ልጠይቅሽና እንዴት እንደምትመልሽልኝ ልይሽ። አንድ ሰው ሊሰማው የሚችለው ሩቅ ነገር ምንድን ነው? አላት። ንጉሥ ሆይ፣ አንድ ሰው ሊሰማው የሚችለው የመብረቅ ድምፅ ሲሆን ነው። በተጨማሪም ደግሞ ውሸት አለችው። ኦ ትክክል። እስቲ ንገሪኝ ደግሞ የኔ ጺም ዋጋው ስንት ይሆናል? የአንተ ጺም የኔ መልካም ንጉሥ ዋጋው የበጋ ወራት የ3 ቀን ዝናብ ነው አለችው። መልስሽ ሁሉ እጅግ አስደስቶኛል። ምናልባትም አንቺ በዚህ ምድር ካሉት ሴቶች የበለጥሽ ነሽ። ስለዚህ ደስ ብሎኛል። እናም አባትሽ የጠየቀኝ የወርቅ ሳንቲሞች ልሰጠው ቃል እገባለሁ አላት። ኦ በጣም አመሰግናለሁ፣ አንተ በጣም መልካም ነህ አለችው። ግን እኔ አንቺን ንግሥቴ ላድርግሽ እፈልጋለሁ። በዚህ ቤተ መንግሥት ውስጥ አብረሽኝ በመኖር ልታስደስትኝ ትችያለሽ አላት። ላይላ ንጉሥ ለጠየቃት ጥያቄ መልስ ለመስጠት ትንሽ አሰላሰለች። ንጉሥ ሆይ፣ አንተ ማግባት በጣም ደስ ይለኛል፣ ግን ይህንን የማደርገው አንድ ነገር ቃል ከገባህልኝ ነው። በደንብ እንጂ ጥያቄሽ ምን ሊሆን ይችላል? ቃል እንድትገባልኝ የምፈልገው ምናልባት አንድ ቀን ብትቆጣና ከዚህ ቤት እንድሄድ ብታዘኝ አንድ ነገር ይዤ እንድወጣ ይፈቀድልኝ አለችው። አሃ፣ ይሄ ነው ያንቺ ምኞት? መልካም፣ እርግጥም በዚህ እስማማለሁ አላት። ላይላና ንጉሡ በሚቀጥለው ቀን በታላቅ ሰርግና በሚያምር ሥነ ሥርዓት ተጋቡ። ሁለቱም ተፋቅረው አብረው ይኖሩ ጀመር። ነገር ግን ንጉሡ እያረጀ በሄደ ቁጥር በጣም ተናዳጅ ሰው ሆነ። እርሱም ከሚያገለግሉት ጋርም ይጣላ ነበር። አንድ ቀን ከንግሥቲቱ ጋር በጣም ተጣላ። ስለ ስራሽ ስታስቢ ከኔ የተሻልሽ ይመስልሻል? ጥበበኛ የሚሆንሽ ነው አይደል የሚመስልሽ? አሁን ከዚህ ቤተ መንግሥት ወጥተሽ ወደ መጣሽበት እንድትሄጂ አዝዣለሁ አለ ንጉሡ። እንደ ወደድክ ንጉሥ ሆይ፣ ነገር ግን ከኔ ጋር ለመጨረሻ ጊዜ አትጠጣም? ከዚህ በኋላ ከዚሁ ትቼ እሄዳለሁ፣ ተመልሼም አልመጣም አለችው።
ነገር ግን ላይላ በንጉሡ መጠጥ ላይ የሚያስተኛ መድኃኒት ጨምራ ነበር የተሰጠችው። ንጉሡም ጥልቅ የሆነ እንቅልፍ ውስጥ ወደቀ። ንጉሡም ከዚያ አስወጥታ ይዛው ሄደች። ወደ ድሮ አሮጌው እጇም ተቀመጠች። ከእንቅልፉ ሲነቃ ራሱን ቤተ መንግሥት ውስጥ ባለማግኘቱ በጣም ደነገጠ። ከጎኑ ላይላ ተቀምጣ ሲያያትም በጣም ተናደደ። የት ነው ያመጣሽኝ አንቺ የማትረቢ ሴት? ንጉሡን አፍነሽ በማምጣትሽ ትቀጫለሽ አላት። እባክህ አትቆጣ ንጉሥ ሆይ ስማኝ፣ ትዝ ይልሃል ያኔ የገባልኝ ቃል? ከዚህ ቤተ መንግሥት ውጪ ብባል እኔ የፈለግኩትንና የምወደውን መርጬ ከዛ ቤት እንዳወጣ እንዳፈቀድክልኝ አስታወስክ? ስለዚህም አንተን ስለምወድህ ይኸው ከቤት ይዤ ወጣሁ አለችው። ንጉሥ በላይላ ላይ ስለፈጸመው ነገር ይቅርታ ጠየቀ። አሁን ምን ያህል እንደምትወደው በደንብ አወቀ። ይቅርታ አድርግልኝ እንዴ፣ እኔ እንደ አንቺ አይነት ሚስት በማግባቴ በጣም እድለኛ ነኝ። በጣም እድለኛ ነኝ። ንጉሡ ከንግሥቲቱ ጋር ተመልሶ ወደ ቤተ መንግሥት ሄደ። ሁለቱም ሳይጣሉ በጣም ደስተኛና ሰላማዊ ኑሮ አብረው ኖሩ። ምናልባት ቢጣሉ እንኳን ንግሥቲቱ የሚበላሸውን ነገር ለማስተካከል በዚያ ነበረች።